አትስሩ፣ ቤትን ስሩ፣ የእናንተን ቤት እኔ እሰራለሁ። እግዚአብሔር የሚሰራቸው ቤት ተንከባላይ ቢመጣ መውደቅ አይችልም። ዋኪ ትንሽ ወንበር ልቀቂ። ከባጉሙ ኪዞ ማን ኪንዲ ኪድተ ይረን ዲያቆናት እዚህ ውስጥ ያላችሁ ተነሱና ወዲያ ላይ ለፍ። ኦኬ። ከበየ ትርፍ በርጩም ዮ ከበየ ኮያ ኮመነ በከከ የፉሴም ዋማሰውን እና ምን ለማለት ነው ባጭሩ፣ እግዚአብሔር በሰራው ቤት ውስጥ ላይ የተኛውም የጠላት ጎርፍ ቢመጣ ሰርቶ ያልፋል እንጂ ገልብጦ ጥሎ አይችልም። Bakko yomish danam samadda killatta waa baxakko mine heemmi'no danam iddil bee. Danamis woc eddaim woc. Eddaim danamis harshaggaalla woc no. Eemin goca afuurakko man shollew beane. Eemin goca afuurakko mannin ayew no. Danko kichi wane. አሜን። Afuurkos kiyo beisa yakkotanne mahore iman lawaisa gaaggaamo isanne afuurakko. እና መጥበተ ማይ መልካም በሚሏት መቅደስ ደጃፍ ላይ የተቀመጠው ሰው ይገርማል። ሰው ነው አይደል? እሱ ሰው ግን ጊዜን የሚጠብቅ ሰው ነው። ያለ ጊዜ የተወራ ወሬ ብዙ ነው በሰውየው ላይ። ያለ ጊዜ የተወራ ነገር አይነሳም። ሽባ ነው፣ አይሆንም፣ አይሳካም፣ እግር የለውም፣ መራመድ አይችልም፣ እኛን አይደርስም ያሉ ብዙዎች አሉ። እኛን አይደርስም የሚባል ንግግር እስከሚያልቅ ሰማይ ዝም ይላል። የሰማይ ዝምታ ለጠላት በሰዓቱ መሳቂያ ቢመስልም ለታገሰች ወይም ለቆየች ነፍስ እድል ናት። ሃሌሉያ። ደግነቱ ምን መሰላችሁ? ሰዎች ተናግሮ እስከሚያበቁ ሰማይ ዝም ይላል። ሰዎች ንግግራቸውን ከጨረሱ በኋላ ጨርሰናል፣ ከዚህ በኋላ መናገር አንችልም ብሎ በቃ ከምናገር ነው በላይ ተናግረን አልፈናል ብሎ ዝም ዝም ብሎ በቃ አከተም ነው ለዛ ጉዳይ ለዛ ሰውዬም እድል የለም ሲባል ሰማይ ያለ ደላላ ተራምዶ ይመጣል። ሃሌሉያ። ሰማይ ያለ ደላላ ተራምዶ ይመጣል። ይህን ለማለት የፈለግኩት እንዲህ ለምለው ሀሳብ ውስጤ ላይ መንፈስ ቅዱስ ያንቀሳቅሰኝ ነው። አንቺ ጋር አልቆ የተዘጋ አጀንዳ በእግዚአብሔር ዛሬ ይከፈታል። ወይኔ አጠገብ ላይ ያለውን ሰው ነካ አድርጉትና አንተ ጋር አልቆ የተዘጋ አጀንዳ በእግዚአብሔር ፊት ዛሬ ይከፈታል በለው። ድገሙና በእግዚአብሔር ፊት ዛሬ ይከፈታል በለው እስኪ። ማነው አማኝ? አማኝ ሰው አለ? አለሽ ወይ? አለሽ? አምኖ የገባ እዚህ ውስጥ አንድ ሰው አለ። ዛሬ እናንተ ጋር የተዘጋ በእግዚአብሔር እጅ ይከፈታል። አንቺ ጋር የተዘጋ በእግዚአብሔር እጅ ይከፈታል። እናንተ ጋር የተዘጋ በእግዚአብሔር እጅ ይከፈታል። ጩኹና ይከፈታል በሉ እስኪ። የእግዚአብሔር ሀሳብ ትልቁ ዋና ነገር እኔ በጣም ደስ የሚለኝ አንተ ተናግሬ አንተ ጮኸ እስከምትጨርስ ይጠብቃል። የእሱ ጥበቃ ደግሞ ለውርደት አጋልጦ ለመስጣት ሳይሆን ለክብር ጊዜን ለማምጣት ስልና በውርደት ዓለም የውርደት ተናጋሪ በሆኑ ሰዎች ፊት ላይ ያቆያል። ስትቆይ ብዙ ሰዎች ያወሩትን ያወራሉ፣ የሚናገሩትን ይናገራሉ። ነገር ግን አንቺ አንተ ባክግራውንድን ስታስብ አንተን ጌታ ወይም ጌታ ኢየሱስ ክርስቶስ የጠላ ሰው አይደለም፣ የወደቅ ሰው አይደለም። ለአጀንዳ የተያዝክ ንብረት፣ ለአጀንዳ የተያዝክ ንብረት። ራስን ያዝና እኔ ለአጀንዳ የተያዝኩ ንብረት ነኝ ይባላል። ሃሌሉያ። Okay፣ ዋናው በመጣልኝ መልእክት ደስ የሚለኝ እግዚአብሔር ዘመኑን ይባርከው። የእግዚአብሔር ሰው ሲያገለግል አንድ ነገር ነው የታወቀው። ያም ማለት የሰዎች በር ተዘግቶ የእግዚአብሔር በር ሲከፈት አየሁ። እውነት የእናንተ በር ይዘጋል። እውነት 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 የአንቺ በር ይዘጋል። የተዘጋው ለካ ለውርደት አይደለም። ሌላ ያላየሽው ሌላ የክብር በር አለ። ሌላ ያላየው የክብር ደጅ አለ። እሱ ደጅ ዛሬ ይከፈታል። እሱ ደጅ ዛሬ ይከፈታል። የሚገርም ነገር ይህ ሰው ብቻውን ተነስቶ በሚለፋበት ጊዜ አጋዡ መንፈስ ቅዱስ እንጂ ምረዳ ሌላ ለዚህ ሀሳብ በጣም ደስ የሚል ጉዞ ነው ብሎ እጁን ያጨበጨበ አንድም ሰው አልነበረም። እግዚአብሔር ግን በራሱ ጊዜ ለቤቱ መውራት ነው ጀመረው፣ መናገር ነው ጀመረው። የሰው ንግግር አይደለም፣ ባይገርመኝ የሰው ንግግር አይደለም። ራሱ እግዚአብሔር አንደበት ከፍቶ ነው መናገር ጀመረው። ለምን በአሁኑ የእናንተን ቤት ሽሙንሙን አድርጋችሁ ቀለም እየቀባችሁ፣ ሲያስፈልግ እያደሳችሁ፣ ሲያስፈልግ እያፈረሳችሁ፣ አዲስ ነገር እየገጠማችሁ፣ በአሁኑ የእኔ ቤት ግን እንዲህ ሆኖ ሲኖር ለእናንተ ደስ ይላል ወይ ብሎ እግዚአብሔር መናገር ነው የጀመረው። ይሄኛውን ቤት ከሁለት angle እንረዳለን። ቀጥለው እግዚአብሔር የሚያርፍበት ቤትና ሁላችን ደግሞ ተሰብስበን እግዚአብሔርን የምናገለግልበት ቤት ብለን በሁለት ማሰብ አለብን። የመጀመሪያው ቤት ማደስ መሰራት ያለበት የእግዚአብሔር መገኛ የሆነ እቺ ድንኳን መሰራት ታስፈልጋለች። እቺ ድንኳን ካልተሰራች እኛ የምንሰበስብበት አዳራሽን መስራት የምንችልበት አቋም አይኖረንም። ዋናው ምን መንፈሳዊ ሕይወት የሚያድርበት ማንነት መሰራት ያስፈልጋል። ያ ማንነት ምን አይነት ማንነት ነው? ይህኛውን ስጋ ማደስ ያስፈልጋል። ስጋ ታድሶ ሲያገኝ በእግዚአብሔር መንፈስ ምን ይሆናል ማለት ነው? የእግዚአብሔር መገናኛ ወይም የእግዚአብሔር መገኛ ድንኳን ይሆናል ማለት ነው። እግዚአብሔር ከኛ ጋር የሚገናኝበት ድንኳን የቱ ድንኳን ነው? የልብ ድንኳን። የልብ ድንኳን ያለው በሰው ውስጥ ነው ወይስ ዝም ብሎ በመሬት ላይ ነው ያለው? በሰው ውስጥ። ሰው ስለዚህ ምን መሆን ያስፈልጋል? ቤት መስራት መሰራት ያስፈልጋል። ዛሬ ይሄ ቤት በእኛ ላይ ይሰራል። ሁለተኛ ደረጃ ላይ ደግሞ ይሄ ቤት ከተሰራ ይሄኛው ቤት የሚያርፍበት ውጪ ቤት መሰራት ያስፈልጋል። ውጪ ቤት እና እነኚህ ሰዎች ተመልሰው ቁጭ ብለው የጌታን ፈቃድ የሚያከናውኑበት ወይም የሚያገለግሉበት ቤት መስራት አንድ ላይ። ስለዚህ ለሁለት ነገር ትኩረት ሰጥተው የሚናገርበት ነው። እኔ የገረመኝ ደግሞ እግዚአብሔር ጉቡን በሚመስል መንገድ ነው የተናገረው። ምክንያቱም ቻይ እንደሆነ አውቆ ነው። ቤታችሁን እኔ እሰራለሁ። የእኛ ቤት በእኛ አያልቅም። እግዚአብሔር መስራት ከጀመረ ሰከንድ ላይ ያልቃል። የእኛ ቤት በእኛ አያልቅም። ያልቃል እንዴ? አዎ፣ የእኛ ቤት በአንዴ አያልቅም። ቆርቆሮም ብናመጣ፣ ማገር ብናመጣ፣ ግድግዳ ብናመጣ፣ ሌላም ሌላም ነገር እያለ ክፍተት ያሳል። እግዚአብሔር የእኛን ቤት መስራት ሲጀምር እንዲሁም እንጨት እያመጣ፣ ብሎኬት እያመጣ፣ ባለሙያ እየጠራ ሰዓት አይፈጅም። አንዴውኑ ይስተካከል ይሳካ ካለ ሰማይ ላይ ሆኖ አንዴውኑ ከተናገረ የእኛ ጉዳይ ሊሰራ 1 ደቂቃ በቂ ነው። ስንት ደቂቃ? 1 ደቂቃ። ስለዚህ 1 ደቂቃ በቂ ነው ብሎ የሚያስብበትን የእኛን ቤት በ1 ደቂቃ ውስጥ ላይ ለማሰራት እኛ ደግሞ በብዙ ሰዓታት ውስጥ ላይ በእግዚአብሔር ፊት ላይ ሆነን የእግዚአብሔርን ቤት ምን መሆን ያስፈልጋል? መስራት። እስኪ ይሰራል በሉ። ድገሙና ይሰራል በሉ። እንሰራለን። እግዚአብሔር ደግሞ የእኛን ቤት ይሰራል። በዚሁ አያይዤ እኔ አንድ ውስጤን የሚመላለስ መልእክት አለኝና በዛ መልእክት ለመጸለይ ስለሚፈልግ ትንቢተ ዘካርያስ ምዕራፍ 2ን አንድ ሰው ቢያነብልኝና ከንባብ በኋላ ቢጸልይልኝ ደስ ይለኛል። ትንቢተ ዘካርያስ ምዕራፍ 2 ምን ይላል? አንድ ሰው ደርሶ ቢያነብልኝ ደስ ይለኛል። እዛ ጋር እግዚአብሔርና ሰው ሲገናኝ ነው የምናየውና አስመላሽ እግዚአብሔር ደርሼ አጠፋለሁ የሚል የሰው አስተሳሰብ፣ ሁለቱም እየሮጠ ባለበት የእግዚአብሔር ሀሳብ ወይም የእግዚአብሔር ጣልቃ ገብነት ለኢየሩሳሌም የመጣውን ጥቃት፣ ለኢየሩሳሌም የመጣውን ሀሳብ፣ የጠላትን መልእክት እንዳስመለሰ እናያለን። ደርሳል። እሺ፣ አዎ፣ ቁጭ ብለን ምዕራፍ 2 ቁጥር 1። እሺ።
ዓይኖቼንም አነሣሁ፣ እነሆም በእጁ የመጥረቢያ እንደያዘ አንድ ሰው አየሁ።
የሚገርም ነው። እዛች ጋር ያዝልኝ። ምንን አነሳው? ምንን አነሳው? እዚህ ሰፈር ተናገሩ። ምንን አነሳው? ወዴት ነው ያነሳው? አይኑ እስኪ አይኔን አንስቻለሁ ወደ ሰማይ ነው። ተናገሩ፣ ተናገሩ። ይደገማል፣ ይደገማል። እንደገና ይደገማል። አዎ፣ አይኖቼን አነሳው። ወዴት? ወደ ሰማይ። አይኖቼን ሲያነሳ አይቼ የማላውቀውን አዲስ ነገር ማየት ጀመርኩ። አይቼ የማላውቀውን አዲስ ነገር ማየት ጀመርኩ። አንዳንድ ሰዎች ዛሬ ከዚች ይመለሱና አይናቸውን ወደ ሰማይ ከማድረጋቸው የተነሳ አዲስ አዲስ ነገር ማየት ይጀምራል። ማካቴ አለፌና ካቶ ባሴ ፓሪያና እጅን ከፍ አድርግና አይኔን አነሳለሁ በል። ከዚህ ምድር አይኔን አነሳለሁ በል። ከድህነት ዓለም አይኔን አነሳለሁ በላት። ከቤተሰብ አይኔን አነሳለሁ በላት። ከሰፈር አይኔን አነሳለሁ በላት። አሁን ሰማይን ማየት ጀምራለሁ በል እስኪ። አሁን እያየሁ ባለው መንገድ አዲስ ነገር ታያለህ። ወጮም ወጭ አጎለ ወጮም ወጭ አጓሉላ ከበል ኮረሉ ኢል ኪሶ ኪ ኢል ፎራም ሉሞን ጀምሮ በቆ የመንቺ ለመዳ ዋካይ ዲዮና ካይልናይ ከሳቲ ኪሳቴ ሀጅሉ ወዮይ ሆጉሉ ወዮይ ኡጉሉ ወዮይ ሌውሉ ወዮይ ፎራም ሉሞ ኮኩይ። ማኮሉ ማኮሉ። አሁን የተዘጋውን አይቴ ጸሎት አቁመ ሊሆን ይችላል። አሁን የሆነ የቆመብህን ጉዳይ አይቴ ጸሎት አቁመ ሊሆን ይችላል። የሆነ ነገር አይቴ አይኔ የሆነ ነገር ብቻ ተስፋ የሚያስቆርጥ ነገር አይተሽ አይተ ያቆምኮ ሊሆን ይችላል። አሁን የምታየው ማለት ነው መልእክተኛውን ድምፅ ማየት ትጀምራለህ። በእናታችሁ በእናታችሁ አይኔ በሉ እስኪ፣ ስራ ጀምሯል በሉ። አትከብችቾች ወጭቶይ ዋይና ወጭቶይ በኮ መሽ ጠባ ገፈ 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 ሚኬ ሰብላይ በጊኬ ጠባ ለከሰ መዳ ሚኬ አየረ መዶ አኔ ረመለለ ዋይን ከይዲዮላ ሹፍርሉ ልሳ ፎራሉ ሞሶሞ ዮላ ማን ዮላ ዋይ ወጩላን ከቆጮሞ ከበልሞሎ ይልነ ከቤተሰብ አስያማኮ ካዮክቻ ያገበቱ ከበሞሎ ተኩማ ከመማ ጌረ ደበረ ከማ ከበሞሎ ልማ ያከመማ ከተማ በጠሞ በ ከተማ በጠሞ ግፍ ከተም ገለበጤን ዋራኮ ዱድ ዋጋያ ሞላ ደበቶት መትመሽባ ቀፉር በጊ ኪያ ሞላ ደበሮ ሞዮ እተከ ወጨከ ሞላ ደበሮ ሞይለባ ደበረምንም ወጭምንም ጋሶኮ ማሃተከሞ ሞይም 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 ሞልላ መጣ ኢትቤሉ ብኬ ኪልነ ሞልት ብኬ ደበሪም ጋባ ደበቶቶ እንጂ እንቂዳን ሞምቤሉ ዋንጋ ጊሶ ሞታ ከረከረንቶ ከረከረንቶይ ጋሶኮ ማከመ ሞይም አየደ ሞሙን ለባክ ከጉባኤውን አየደ ሞሙን ቆጥሳ ለደላ ዋቶ ለንደሾ ቆጥሳ ለዲያ ዋራኮ ቤትዮ ቡጦሚ ልኪሳ ቡጥሴን ዋራኮ መንፈሶሎ ቤት። እሺ፣ ከዛስ ምን አለ? ኢየሱስ ጌታ ነው።
እኔም አንተ ወዴት ትሄዳለህ አለው።
የሚገርም እኮ ነው። አይኖቼን አነሳውና አየዋ የሆነ ነገር አየው፣ የሆነ ነገር ማየት ሲጀምር የሚያናግር ቅባት መጣ። ቄጥ ያፎጨ እንዲህ በል፣ ማየት ሲጀምር የሚያናግር ቅባት መጣ። አንተ ቅባት እንዳለ ሰውና በኢየሱስ ክርስቶስ ስም ማን መትመት ሞ ማይ ማነው 8 ተኩል ቦቀቆ ከተማ ለቦቄ ዋቤት ኢየሱስ ስም ቦቀሙ ከተማ ለቦላም አትከግነም ከጉንጅታቶሽ አሰንቶ መን መተተደሽ አተከ ከጉንጅታቶ አይዶ አሰኝ ከተማ በጌታ በኢየሱስ ስም ማየት ሲጀምር በላንተ የሚያናግር ቅባት መጣ በላንተ። ይደገም እባክህ ማስ ጀምር በል። የሚያናግር ቅባት መጣ በል። ፈርተህ ነበር አይደል? ፈርተሽ ነበር አይደል? አሁን የሚያናግር ኃይል ይወርዳል።
ጌታ ስም አሜን።
እጅን ከፍ ከፍ እንዲህ አድርግ። አይቻለሁና እናገራለሁ በል እስኪ። እንዲህ አድርግ፣ አንተ እንዲህ አድርገውና አይቻለሁ እንጂ መናገሬን ማን ነው የሚከለክለኝ? አነጋግሬ እመልሳለሁ በል እስኪ። አንድ ሰው ጮኸ አሜን። እዛ የሚገርመኝ ነገር አየ። ካየ በኋላ ከየት መጥተህ ነው? እንዴት ነው አረማመዴ? እንዴት ነው አነጋገሬ? እንዴት ነው? ስለዚህ እኛ ከተማ ውስጥ ላይ በእንደዚህ ሁኔታ ሩጫ የሚሮጡ ሰዎች የተቀቡ እንጂ ያልተቀቡ እንደዚህ አይሮጡም። ስለዚህ በዚህ ሩጫ ላይ ችግር አለ፣ አቁሜ ልጠይቃለሁ። ማን ነው እንደዚህ የጠየቀው? ማን ነው የጠየቀው? ማን ነው የጠየቀው? እስኪ እኔም ከየት ወዴት መጣይ ልበለው፣ ላናግረው፣ ልይዘው፣ እስኪ ይሄንኛውን ጉዳይ አቁሜ መጠየቅ አለብኝ ያለው ማን ነው? ማን? አንድ ዘካርያስ አለ እዚህ ውስጥ አለ። ዛሬ ከማሳይ፣ ከአይታይ፣ ከ vision፣ ከእይታይ፣ ከአገልግሎቴ፣ ከመድረኬ፣ ከሰላሜ፣ ከፈውሴ የሆነ ጉዳይን አነጋግሬ ታወጣለህ። ጩና አወጣለሁ በለው እስኪ። ድገምና አወጣለሁ በለው እስኪ። ምን አለ?
አወጣው ነገሬ በኢየሱስ።
እርሱም የኢየሩሳሌምን ወርድና ርዝመት ስንት መሆኑን ሰፍሬ አይ ዘንድ እሄዳለሁ አለኝ።
እስኪ አልለካም በለን።
አልለካም።
በሉ እስኪ።
አልለካም።
አልለካም።
በሉ። ድገሙ እስኪ። እጃችሁን ከፍ አድርጉ፣ ሁለታችሁንም እጅ። ከዚህ በኋላ በሉ እስኪ። ጤንነቴ በጠላት አይለካም። ከዚህ በኋላ በሉ እስኪ። ሰላሜ፣ ስፋቴ፣ ብልጽግናዬ፣ በረከቴ በድጋሚ አይለካም በሉ እስኪ። ጩና አይለካም በለተ። ልበላ፣ ልበላ፣ ልበላ። እግዚአብሔር የሆነ ለኪ መንፈስ ከማሳይ ነቅሎ ያወጣል። እስኪ ለማንኛውም እንዴት ነው የምትኖረው? መልእክት አለኝ። እንዲህ ለማለት የወጣውን ጠላት እግዚአብሔር ዛሬ አነጋግሮ ይሸኛል። አልኩ፣ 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 አነጋግሮ ይሸኛል። ባዶ ናት ግን ሊሳን ትናገራለች። ባዶ ነው ግን ሊሳን ይናገራል። ምንድነው ደስታዋ? ምንድነው ሳቋ? ምንድነው ደስታው የሚለውን ጠላት እግዚአብሔር ነቅሎ ያወጣል። እስኪ ጩኹና ያወጣል በሉ እባክህ። ይደገማል፣ ያወጣል በሉ እስኪ። ዛሬ ደላላ መንፈስ ሳይላክ የመጣ፣ ቅድም የእግዚአብሔር ሰው ተናግሯል። ዝም ብሎ ለትዝብት ላኪው ሌላ ጋ ነው፣ እዚህ ጋር የመጣ መዝጋቢ ነው። መዝጋቢ ነው አይደል ያለው እግዚአብሔር ሰው? መዝጋቢ ዝም ብሎ ለ symbol ሊመዘግብ እዛ ጋር እንዴት ነው ፕሮግራሙ፣ እንዴት ነው ሙቀቱ፣ እንዴት ነው ብርዱ፣ እንዴት ነው የሚባለውን ነገር check up ለማድረግ የመጣው አለ ብሏል። እነኛን ሰዎችን ደግሞ ነቃቅሎ ለይቶ ልይት አድርጎ የሚያወጣው የተገኝ እጅ ሳይሆን አሁን ለዘካርያስ የታየ መልአክ የመጣለት መልእክት ለይቶ ያወጣል። አውጥተሽ ወይም ወጥተሽ ወጥተህ አሜን የምትለው አሜንታ ለሱ ረብሻ ይሆናል። ዛሬ ከማሰው ጋር መት ጎጃንቾ መቅሮ አፉራ መት ጎጃንች መቀ ሱም ጦቢያን ያፉራ መጭሽ ገዋት ነውስኮ መሽከማ ማይቀጥላተም አሜን የሚጠለ ፈለይስሜ የሚጠለ ኤብኪን መጨመድሞ ሰቦ አሜን ተጠለዮ፣ አሜን ተጠለዮ ሚከቸ መሸራኩ ሚከቸ አዳ አሜን ነው የወተነ ዋትቶ ገናም እየጮህኩ ይሸኛል። አሜን ነው ወይ? ገናም እየጮህኩ። ከዛ ዘካርያስ አይኑን አነሳ፣ አዲስ ነገር አየ። ላየው ጉዳይ መናገር ጀመረ።
አቁመህ ትናገራለህ።
ሃሌሉያ። እነሆም ከእኔ ጋር ይነጋገር የነበረው መልአክ ወጣ፣ ሌላም መልአክ ሊገናኘው ወጣ፣ እንዲህም አለው፣ ሩጥ። ይህ አሜን።
ምን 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 ልበል? እዚህ ውስጥ ላይ 40 ሰው አለ። 40 ሰው አለ። እባክህ ተቀብለህ ትጓዛለህ፣ ተቀብለህ ትሮጣለህ። እግርን ያዝ፣ በኢየሱስ ስም እግርን ያዝ፣ እግርን ያዝ። ከዛሬ ጀምሮ በልልኝ እባክህ። ድገምና ከዛሬ ጀምሮ በል እስኪ። ሮጬ አቆማለሁ በል እስኪ። ሮጬ አነጋግራለሁ በል እስኪ። አንድ ሰው ጮኸ አሜን። ማነው አማኝ? እዚህ ውስጥ አማኝ ሰው ካለ ለእግራችሁ ትእዛዝ ወጥቷል። ምኑን? ሩጥ። እስኪ አጠገብ ላይ ያለው ጨብጡትና እንደዚህ ገፍታችሁ ሩጥ በሉ እስኪ። ድገሙና ሩጥ በሉ እስኪ። ሂድ በል እስኪ። ሂድ በል። ከሊክ ያልበል ታስቆማለህ። በለው ሩጥ በል። ሂድ በል። ልታስቆም ሂድ በል። ልትሰብክ ሂድ በል። ልትዘምር ሂድ በል። አትቆይ በል። አንድ ሰው ጮኾ አሜን ማለት እዚህ ሰዎች ምንድን ነው ያለው? ምንድን ሩጥ። እኔ ወጥቼ ልሂድ። ይሄን ግቢ ክፈት፣ ክፈት ግቢውን። እኔ ገበያ ደርሼ እመጣለሁ። ገበያ ደርሼ ከገበያ አንድ 40 ሰው ይዤ ነው የምመጣው። እጄን ማይክ ይዤ ሩጥ ተብያለሁ፣ ሩጥ ተብያለሁ፣ ሩጥ ተብያለሁ፣ ሩጥ ተብያለሁ። ግን አንድ 40 ሰው ከእኔ ጋር አይመጣም? አይመጣም ወይ? መልእክት አለኝ፣ መልእክት አለኝ። ወጥተህ ታወጣለህ። ሰው ካለ ያወራው ወጥተህ ታወጣለህ አለ። አጠገብ ላይ ላለው ንገረው እባክህ፣ ወጥቼ አወጣለሁ በልልኝ።